የኢትዮጵያ ኤሌክትሪክ አገልግሎት የ2012 በጀት ዓመት እቅድ ክንውንና የ2013 በጀት ዓመት መሪ እቅድ ውይይት ላይ በአዳማ ከተማ ገልማ አባገዳ አዳራሽ አድርጓል። ከ11 region፣ ከ28 ዲስትሪክቶችና ከ542 የአገልግሎት መስጫ ማዕከላት የተውጣጡ አመራሮችና ሰራተኞች ተካፍለውበታል። በዋነኝነት በ2012 በጀት ዓመት 325 አዳዲስ የገጠር ቀበሌዎችና መንደሮችን የኤሌክትሪክ ተጠቃሚ እንዲሆኑ ተደርጓል። ከ168 ሺህ በላይ አዳዲስ ደንበኞችንም በዚሁ ዓመት ተደራሽ ማድረግ ተችሏል። ተቋሙን በቴክኖሎጂና ያልተማከለ አደረጃጀትን ተግባራዊ በማድረግ የክልል ሪጅኖችን የመወሰን አቅም ከፍ ማድረግ እንደተቻለም ተጠቅሷል።
ብዙ የሪፎርም ስራዎችን ስንሰራ ነበረ። ያልተማከለ አደረጃጀት እንዲሁም ደግሞ ተቋሙን ዘመናዊ ቴክኖሎጂ ከመጠቀም አንጻር እና የአገልግሎት አሰጣጡን የተሻለ ለማድረግ፣ በአገልግሎት አሰጣጣችን ላይ የተለያዩ አሉታዊ አስተያየቶች ይነሳሉ። ይሄም መነሻው ምንድን ነው የሚለውን ከስር መሰረቱ በተደጋጋሚ ተቋሙ ገምግሟል።
በ2012 በንባብ ስህተት፣ በቢል ህትመት ስህተት ክፍያን ሳይፈጽሙ በሚጠቀሙ ደንበኞችና ከኃይል ስርቆት ጋር በተያያዘ ከሚከሰት የኃይል ብክነት ጋር ከ1.1 ቢሊየን ብር በላይ ማዳን ተችሏል። በቀጣይም ተቋሙ የአገልግሎት ተደራሽነቱን ለማረጋገጥ ገቢን ለማሳደግ አቅዷል። ብርሃን ለሁሉም በሚል መሪ ቃል የ10 ዓመት መነሻ እቅድ ተግባራዊ እንዲሆንም በ2013 1 ሚሊየን አዳዲስ ደንበኞችን የኤሌክትሪክ ተጠቃሚ ለማድረግ ታቅዷል።
ወደ 1 ሚሊዮን የሚሆኑ የህብረተሰብ ወይንም አባወራዎች ቤቶች አገልግሎት የሚያገኙ ይሆናሉ ማለት ነው። ከዛም ጋር ተያይዘው እንግዲህ ይሄ ውጤቱ ነው እንጂ አዳዲስ የሚበሩ ከተሞች አሉ። ይሄ ህዝብ ግማሹ እዛ ከተማ ውስጥ ያለ ህዝብ ነው የሚሆነው። ነባር ከተሞች ውስጥም ያሉ ማስፋፊያም የሚጠይቁ አካባቢዎች ይኖራሉ። ለነሱም በአጠቃላይ ይህን ታሳቢ በማድረግ ነው። ሌላው እንግዲህ ገቢ ነው። ተቋሙ በ2013 ደንበኞችንም ቁጥር በማብዛቱ ወደ 18 ቢሊዮን ብር ለመሰብሰብ አቅደናል።
ከቆጣሪ ንባብ ጋር በተያያዘም አንባቢው ግዴታ ወደ ደንበኛው ቤት መድረሱን የሚያሳይ GPS የተገጠመለት መሳሪያን ጨምሮ smart ቆጣሪዎችን ለደንበኞች ለማቅረብ ዝግጅቱን ጨርሷል።
ወደ 50 ሺህ smart ሜትሮችን በዚህ ዘመን በዚህ 2013 በጀት ዓመት ትግበራ እንጀምራለን። ይሄም ምንድን ነው? አንደኛ የተቋሙን ኦፕሬሽን በተለይ ከ energy management፣ ከኃይል ብክነት ጋር የተያያዙ ነገሮችን ለመከታተልም የሚያመች ነው። ለደንበኞችም ደግሞ በጥሩ ሁኔታ የሚጠቅም ነው። እሱን ትግበራ እንጀምራለን። በእርግጥ 2013 ውስጥ እንጨርሰው አይደለም፣ የሚያልቀው 2014 ላይ ነው። ወደ 40% አካባቢ የሚሆነውን ስራ ዘንድሮ እንሰራለን ብለን አቅደናል።
በ2013 የትምህርት ሚኒስቴር የ12ኛ ክፍል መልቀቂያ ፈተናን በኦንላይን ለመስጠት ከመወሰኑ ጋር በተያያዘ የኤሌክትሪክ አገልግሎት ድርሻ ከፍተኛ እንደሆነ ያነሱት የኢትዮጵያ ኤሌክትሪክ አገልግሎት የቦርድ ሰብሳቢ ዶክተር ኢንጂነር ጌታሁን መኩሪያ የኤሌክትሪክ መቆራረጥ እንዳይኖርና መልቀቂያ ፈተናው በአግባቡ እንዲጠናቀቅ ያላሰለሰ ጥረት መደረግ እንዳለበት በመድረኩ ላይ አንስተዋል።
850 ሺህ ተማሪዎች ባሉበት በሚማሩበት high school online ካልፈተንም በስተቀረ ከአንዱ ወደ ሌላ ቦታ እንኳን ማጓጓዝ አንችልም። ያለብንም burden ልነግራችሁ ብዬ ነው። 850 ሺህ ተማሪ ነው 2013 መጨረሻ ላይ ማትሪክ የሚፈተነው። ስለዚህ ባሉበት high school ኢንተርኔት ለማድረስ ባሉበት high school መብራት መኖር አለበት። ስለዚህ ሁለተኛ ደረጃ ትምህርት ቤቶቻችንን መብራትን ማድረስ እንደ ትምህርት ሚኒስቴር ብቻ አይደለም፣ እንደ ሀገር ነው አደራ ምለው።
የመሰረተ ልማት ስርቆት በተቋሙ ላይና በደንበኞች ላይ ከፍተኛ ጉዳት እያደረሰ እንደሆነና በ2012 በጀት ዓመት ብቻ ከ35.6 ሚሊዮን ብር በላይ የመሰረተ ልማት ስርቆት ተፈጽሟል። የኤሌክትሪክ መሰረተ ልማትን ተቋሙ ወይም መንግስት ብቻ የሚጠብቀው ሀብት አለመሆኑንና ማህበረሰቡም ይህንን ድርጊት እንዲቃወምም የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አስገንዝበዋል።
በዋናነት ህብረተሰቡ ላይ ግንዛቤ መፍጠር፣ እናንተ ሚዲያዎችም ይሄን መስራት ነው። ምክንያቱም ይሄ መሰረተ ልማት አንድ ቦታ ላይ ተሰብስቦ ጥበቃ አድርገን የምንጠብቀው አይደለም። ይሄ ልማት በየህዝቡ ደጅ ላይ ያለ ነው። የኢኮኖሚ ኮሪደር ተቋማት ባሉበት አካባቢዎች የተዘረጋ ነው። ስለዚህ እነዚህ ተቋማትና የህብረተሰብ ክፍሎች ይህንን ከስርቆት፣ ጉዳት ከሚያደርሱ አካላት የመጠበቅና የመንከባከብ ኃላፊነት አላቸው።